የጆን ጥንቸል አርቢው ቤት የቱ ነው? መኖሪያቸው ነው።
አዎ፣ መኖሪያቸው cage system ነው የምንጠቀመው። Cage system መጠቀማችን ደግሞ በጣም በትንሽ ቦታ ላይ ብዙ ጥንቸሎችን manage እንድናደርግ አድርጎናል። እንደምታየው ሶስት
ምናልባት ግን ከተመልካች ጋር ስላልታወቅን እኔ ቀጥታ ትኩረቴን ስለሳብ እስከ ዛሬ ግብይት
floor ነው።
ሸጠው እነዚህኞቹን ማለት ነው። አዎ። እና
ቅድም ያልካቸው ከፍ ያሉት ናቸው እስከ 5000።
አዎ፣ ከፍ ያሉት እስከ 5000።
እዚህ ጋር ደግሞ በጣም ግዙፍ እያየሁ ነው። እስኪ ከለሯም ይለያል መውጣት ከቻለች።
Hybrid ካሊፎርኒያ ነች። ቆይ እናስወጣታለን። የእሷ ልጆች አሁን እዚህ ጋር አሉ።
Okay። እነዚህ ቡኒ ነገር
ቡኒዎቹ አዎ። እና በጣም ረጃጅም fur ነው ያላቸው።
ምንም አይሉኝማ።
ምንም አይሉም።
እየበላሽ ነው ግን ይሄ ማለት ነው የካሊፎርኒያ
አዎ። እነዚህኞቹ አዎ hybrid ካሊፎርኒያ የሚባሉ ዝርያዎች ናቸው።
እቺ ከለሯ ራሱ አይጥ ነው።
እና ጸጉራቸው በደንብ ያድጋል። ገና ጎፈሬ ነው የሚሆኑት።
የትልልቆቹ እየበነነ ነው ጭራሽ።
አዎ፣ ትልልቆቹ እርግዝናም ስላላቸው የተወሰነ የመነቃቀል ነገር ይኖራል እርግዝና ሲኖራቸው። ምክንያቱም ብዙ ጊዜ ልጆቻቸውን ከመውለዳቸው በፊት ጸጉራቸውን እዚህ ደረታቸው አካባቢ ያለውን ጸጉር ነጭተው ነው ጎዝጉዘውላቸው የሚወልዱት ማለት ነው።
እነዚህ አራስ ናቸው ገና?
ከፍ ከፍ ያሉ ናቸው። እነዚህኞቹ ደግሞ ያው ምናልባት
ምን ያህል ጊዜ ማለት ነው?
Guinea pig ይባላሉ። Almost 1 ወር ከ15 ቀን ሆኗቸዋል እነዚህ።
ከተወለዱ።
አዎ።
እንዴት ነው እንደ አይጥ ባንዴ ብዙ ነው የምትወልዱ ወይስ ጥንቸል?
አዎ፣ እኔ ጋር አሁን ያሉት ዝርያዎች በአንዴ እስከ 11 ድረስ የሚወልዱ ናቸው እና እስከ 11 ድረስ ይወልዳሉ።
ይቺ ጥንቸል ያለች
አዎ፣ ግን የሚፈልጉ
ሲያድጉ እንደዛ ነው የሚመስሉት መሰለኝ።
የሚፈልጉ ሰዎች አሉ። እነዚህንም ያው አንዳንድ customer ኦች ስለሚጠይቁ ለእነሱ ያው ነው ተያይዞ አንድ ላይ ያን ያክል ምግባቸውም expensive ስላልሆነ
Okay። ምንድን ነው የሚመገቡት ግን በዋናነት?
ጥንቸሎች ያው አትክልቶችን በአብዛኛው ያዘወትራሉ፣ አረንጓዴ ተክሎችን።
እዛ ጋር የጥቅል ጎመን ክምር እያየሁኝ ነው።
ጥቅል ጎመን ያው አዎ፣ ምክንያቱም ጥቅል ጎመን ያው በባህሪው በጣም ለእነሱም ለጤናቸው በጣም ጠቃሚ ነው።
በዋናነት እሱን ነው የምትሰጣቸው?
እነሱም ደግሞ በጣም ፍላጎት ኖሯቸው ነው የሚመገቡት። በተጨማሪ ደግሞ ፉርሽካ ይመገባሉ። ፉርሽካ ያው ለከብቶች የሚሰጠው ሶስት አይነት አለው። አንደኛውን ማዕከለኛ፣ በጣም ደቃቁን ሳይሆን ማዕከለኛውን እሱን እንሰጣቸዋለን። ሳር ይመገባሉ። ኮባ፣ የሚሊያ ቅጠል ምናምን ነገር በአቅራቢያችን የምናገኘው እያንዳንዱን ነገር በደንብ አድርገው ይመገባሉ።
ስለዚህ አሁን ጥንቸልን እንግዲህ በተለያየ ምክንያት ለመግዛት የሚፈልግ ወደ ቢሾፍቱ ከተማ ሲመጣ ጆን ጋር፣ ዮሐንስ ጋር ትንሹ ከ2500 እስከ ትልቁ
2500 እስከ ትልቁ 5000 ድረስ።
5000 ድረስ ማግኘት ይችላል ማለት ነው።
ያ ይቻላል። አዎ።
ሽንቱን ከፈለጉ ደግሞ በ650 ብር ነው ያልከኝ?
አዎ፣ ያው እንደ መጀመሪያ በ650
ምክንያቱም አሁን ክረምት ነው እንግዲህ የግብርና ጊዜ። ኧረ ተው፣ ኧረ ተው፣ እርስ በርስ ጦርነት።
ይሄኛው ወንድ ነውና ሴቷን ነው የሚያባረት።
Okay። ጾታዊ ትንኮሳ መሆኑ ነው።
አይ፣ መጀመሪያ እሷ ነበረች ልትነክስ የነበረው። ትልልቆቹ ያው እንዲያነሳ ያሉትን የራሳቸው ልጅ ካልሆነ የመናከስ ነገር አለ። አንዳንዶቹ ላይ የራሳቸውን ልጅ ራሳቸው ናቸው የሚያሳድጉት።
እንግዲህ ከ2500 እስከ 5000 የጥንቸል ገበያን አየን። አመፀኛው ተገኘ። ዲ ምንድን ነው የሚያክለው? የምንድን ነው ዝርያው ያልከኝ?
እቺ hybrid ካሊፎርኒያ።
ምንድን ነው?
Hybrid ካሊፎርኒያ እንደምታያቸው አሁን ቅድም ያሳየው
ፀጉሯ ራሱ በጣም ይገዝፋል ከሌሎቹ።
አዎ፣ እንደውም እነዛኞቹን ስትወልድ በጣም ብዙ ነው ጸጉሯን የነጨችውና
ሲወልዱ ይነጫሉ ፀጉራቸው።
ጸጉራቸውን ይነጫሉ። ጸጉራቸውን ጎዝጉዘው ነው እንትን የሚሉት።
Okay፣ ለልጆቹ ማለት ነው።
አዎ፣ maximum በቀን አንድ ጊዜ ወይ ሁለት ጊዜ ነው የሚያጠቡት። በአብዛኛው ያው ልጆቻቸውን እንዲፋፉ የሚያደርጋቸው ሙቀት ነው።
ሙቀቱ።
አዎ።
የሚገርም ነው። በጣም ግዙፍ ናት። እቺም 5000 ነው የምትሸጠው ወይስ ከፍ ይላል?
አይ፣ ያው እነዚህ ትልቆች ሲሆኑ በብዛት እስከ 5000 ብር ነው የምንሸጣቸው።
በቃ ከዛ በላይ የለም።
አዎ፣ ከዛ በላይ ያው እኛ ጋር የለም። ምክንያቱም access ኡ ሙሉን እኛ ጋር ስለሆነ በተቻለ መጠን በእነዚህ እድሜ ያሉትን እስከ 5000 ድረስ ያው customer ኦች ጋር እናደርሳለን።
ከዛ በተጨማሪ ደግሞ ያው ምናልባት ብዙ ሰው information ኑ ላይኖረው ይችላል። በዚህ አጋጣሚ የጥንቸሎች ጸጉር በጣም አሪፍ የሆነ መድኃኒት ነው።
ለምን?
መድኃኒትነቱም ለምሳሌ ትኩስ
እኔ እንደውም በጣም ሲበን ሳየው ምናልባት የማጠራቀምና የመሰብሰብ አቅም ካለ ይሄ የክረምት ልብሶች አሉ አይደል? በጥጥ ምናምን የሚሰሩት እንደዛ አይነት ነገር እያሰብኩኝ ነበር እንጂ መድኃኒትነቱ ከምን አንጻር?
መድኃኒትነቱ ለምሳሌ ትኩስ ነገር ለተደፋበት ሰው ወይም ደግሞ እሳት ላቃጠለው በጣም ፍቱን የሆነ መድኃኒት ነው ለቆዳ።
ለቆዳ።
ያው እኛም እንደዚህ በሚወልዱ ሰዓት ምናምን ጸጉራቸውን በሚነጩ ሰዓት ከላይ እንለቅማለን። በተጨማሪ ደግሞ ያው እንደዚህ ስትይዛቸው ምናምን ነገር የሚነጫጩ ጸጉሮች አሉ። አሁን እነዚህ ያው እነሱንም የምናስቀምጥበት አጋጣሚ አለ እና እንደዚህ አደጋ የደረሰባቸው ሰዎች አዎ፣ እሱም ለገበያ ይቀርባል።
እሱም ለገበያ ምናምን?
በጣም አሪፍ መድኃኒት ነው። በጣም
በምን ያው ገበያ ሲባል ምን ጊዜም የሆነ መለኪያ አለው፣ በኪሎ በመስፈሪያ በሆነ ነገር ምናምን።
አዎ፣ አሁን ላይ ያው ያን ያክል እንትን የለውም ያው ክብደት ስለሌለው።
ስንት ምናምን እያልክ ይሄን ያህል የምትለው ዋጋ የለውም።
ሁለተኛ ነገር ደግሞ በጣም ጥቂት ሰዎች ናቸው አሁን እዚህ አካባቢያችን ላይ ምናምን ነገር እንደዚህ ልጆቻቸው ሲቃጠሉ ምናምን ያው ለአካባቢ ሰዎች ዝም ብዬ ያው እሰጣለሁ። ግን ደግሞ ያው ራቅ ያለ ቦታ ላይ ምናምን ነገር information ኑ ያላቸው ሰዎች ይደውሉልኛል እና ያሉበት ቦታ deliver እናደርጋለን። እና በጣም በአጭር ጊዜ ውስጥ ከማድረቁ በተጨማሪ ያ ቁስል የነበረበት ቦታ ምንም አይነት ጠባሳ ጥሎን እንዳያልፍ ያደርጋል። የመጀመሪያው ቆዳችን recover አድርጎ እንዲመለስ ማለት ነው። እና ከዛም አኳያ ያው ጠቀሜታቸው የጎላ ነው።
የሚገርም ነው። ስለዚህ በቅናሽ ነው የሚሸጠው። እስከ ስንት ይሸጣል?
500 ብር።
500።
አዎ።
ዋና ሀሳብ ይዳን።
አዎ፣ ከምንም በላይ ያው እሱ ይቀድማል። በብዛት ደግሞ ያው ልጆች ስለሆኑ እና maybe አጠቃቀሙን ምናምን ነገር ቲክቶክ ላይ ቪዲዮ ሰርቻለሁ። እሱ ላይ ገብቶ ማየት ይቻላል። በጣም ቀላል አጠቃቀም ነው።
መልካም፣ እጅግ አድርገን እናመሰግናለን። እንግዲህ የዛሬ ቅዳሜ ገበያችን በቢሾፍቱ ቤቶች አብሮ ይስጥልን። ሁሉ አማን?
እንዴት ነህ?
እንዴት ነህ?
ሰላም?
ሰላም ነው።
ሁሉ ሰላም ይመስገን።
ሁሉ አማን? አለን።
አለን አለን።
እንዴት ነው?
አለን ይመስገን። እንዴት ነው ሀገራችን?
ቢሾፍቱ?
እንዴት አዩ?
ቢሾፍቱ አሪፍ ናት። ያው እንደ ሁልጊዜው አየሯ ለመዝናኛ ጥሩ ነው። ክረምት ላይ ሲሆን እንግዲህ ስለጠፋው ይሆን አላውቅም፣ ቆልፋኛለች።
ክረምት በጣም አሪፍ እኮ ነው። ጉንፋን ይዟል ማለት ነው።
ቅዝቃዜ ነው፣ ጉንፋን እንኳን አይደለም፣ ግን ቅዝቃዜ ይመስለኛል።
ቅዝቃዜው እና
አዎ። ምናልባት ግን እናንተ ጋር ለየት ያለ ነገር ስላለ መድኃኒት አይጠፋም።
ጎራ ብላ።
እስቲ እንተዋወቅ፣ እንደው ተመልካቾችም ይተዋወቁ።
እሺ።
ያው እንዲህ ሲያዩ የሆነ ጉልቤ ጋርዴ ነው ባይዘ።
ኧረ እኔ ገበሬ ነኝ። እኔ ገበሬ ነኝ።
እ? አቤት አቦ ይመች። በቃ እንደዚህ ይህን ቃል በቃ በዚህ ልክ በክብር ስንጠራው ደስ አዎ።
አዎ፣ አርብቶ አደር ነኝ። Horsiisee bulaa ይባላል።
ሰይ።
አርብቶ አደር ማለት ነው።
አርብቶ አደር።
ጀማኮ ዳዊት ከደብረ ዘይት።
ቸማ
ጀማኮ ዳዊት።
ጀማአኮ ዳዊት።
አዎ።
Wow፣ ከደብረ ዘይት።
አዎ።
አቤት።
እንዴት ነው ገጠማር?
እንደው ጋር ብትሄድ ግን ዜማና
በቃ የሆነ ዜማ ነገር አላጣም ብዬ አስባለሁ። እስኪ ጎራም በላ።
አንተ ጋም የደብረ ዘይት ወይም የቢሾፍቱ መገለጫ የሆነ የሚመስለው የጥንቸል እርባታ ነው ያለው።
አዎ፣ ጥንቸሎች አሉ።
መግቢያ ላይ እርግቦች አይቻለሁ። እሱ ለምደነዋል።
እርግቦች አሉ፣ ውሾች አሉ፣ ዶሮች ምናምንም እንሰራለን። አሁን አጋጣሚ ስለሌሉ ነው እንጂ።
በየበራቸው የተጻፈ መለያ ነው።
ይህ መለያ ኮዳቸው ነው።
በ alphabet።
በ alphabet መለያ ኮዳቸው።
እንጂ ስማቸው አይደለም።
አይደለም፣ መለያ ኮዳቸው ነው። በምናስጠቃበት በ breeding ሰዓት የራሳቸውን የሆነ እንትን data እንወስዳለን። ማን በምን ቀን ተጠቃ ምናምን የሚለውን ነገር ስለምንወስድ በዛ ምክንያት ነው።
ስለዚህ በደንብ ይሄንን ለመከታተል ለክትትል በጣም
አዎ ክትትል በቃ እንትን አለ።
በ list ኡ መሰረት ካላሳየች፣ የሆነ ነገር ለውጥ ከሌለ ለድጋሚ መጠቃት ትዘጋጃለች።
ስለዚህ አንድ እንደ ሕክምና ባለሙያም በቃ ራሱን የቻለ
አዎ፣ ያው እኛ ብዙ
ካርድ አውጥተው ነው ክትትል የሚያደርጉት።
በቃ ዘመናዊ አሰራር ነው የምንጠቀመው።
አሪፍ። እስቲ ወጣ ወጣ እያደረግን ወደዛ።
እሺ።
እንግዲህ አንዴ ሲወጡ ደግሞ መቆጣጠሩም ከበደ።
አዎ።
ነፃነቱን በጣም እንትን እያደረጉት ነው።
ስለማይለቀቁ ብዙ ጊዜ ሲወጡ አንድ ቦታ
እንደው የተለየ አስቸጋሪ ባህሪያቸው ምንድን ነው? እንደው የሚጠቀሙትን ምናምን ቅድም እንዳልኩ ጆን ጋር እያወራን ነበረ። የተለየ ነገር ቅድም ያልከው ለምሳሌ አሞራ እንደዚህ የሚተናኮሳቸው የራሳቸው ደግሞ የተለየ ነገር።
እነኚህ by the way እንደ ጫካ ጥንቸሎች አይደሉም። ለማዳ የቤት ጥንቸሎች ስለሆኑ ያን ያህል የሚጎዳቸውን ነገር እንኳን መጉዳት ባህሪ የላቸው። Even easily አሁን ለምሳሌ ዝም ብሎ ጥንቃቄ የጎደለው ልጆች ሲወለዱ ዝም ብለህ እንትን ካልካቸው አይጥ ራሱ ልጆቻቸውን ይዞ የመሄድ እንትን አለ። እነሱ አይከላከሉም እንደዚህ አይነት ነገር።
Okay፣ እነሱ ጉዳት አያደርሱም።
ሰላማዊ የሆኑ እንስሳዎች ናቸው እንጂ እንትን ማለት ሲያዙ ብቻ እንደዚሁ የተፈጥሮ ነገር ይቧጨራሉ ምናምን እንጂ ያን ያህል እነኚህ የአውሬነት ባህሪ ያላቸው እንስሳዎች አሉ።
በየስንት ጊዜ ነው የሚወልዱት?
እነሱ የእርግዝና ወቅታቸው አንድ ወር።
አንድ ወር።
አንዲት ወር ብቻ ነች።
በስመ አብ። በወር በርከት ያለ ዝግጁት ነው።
ከወር በኋላ ይወልዳሉ። ይወልዳሉ። አዎ፣ ከወር በኋላ አሪፍ እንትን ነው።
እስቲ እንደው አንተ ጋር ያሉት የተለያየ ዝርያዎች እያየን ነው፣ ያው የተተራመሱ ነው። Dread የሆነም አለ፣ ራስታዎች አሉ፣
ራስታዎች አሉ። ራስታ
መለጥ ያለም አለ እዚህ ጋር እያየን ነው።
እነኚህ የራስታ ጥንቸል ዝርያዎች ናቸው። እንትን ብለው ሲወልዱ ጸጉሩ
እስቲ እንደውም እንደው ካልቧጨረኝ ራስተውን።
አዎ፣ እሱን ጀርባው ላይ እንደሱ ያዙ።
ላታመልጭኝ አታሯሩጭኝ ማለት ይሄ ነው። ራስታው ይሄ ነው። ራስታው።
አሁን ጥንቸሎችን በምትይዝበት ሰዓት ጸጉራቸው እንትን ቆዳቸውና ስጋቸው ብዙም የተገናኘ ስላልሆነ easily ለመያዝ እንዲመች እንደዚህ pick ስታደርጋቸው እንደዚህ እያዘ አያታው ምንም ለመፈራገጥም ምናምን ሙከራ አታደርግም።
ቆዳውን መያዝ። ይሄ ራስታው ነው። በጣም ይነጫል።
ይሄ easily እንደዚህ ነው የሚያዘው።
ስለዚህ ትልቁ ነው ማለት ነው ይሄ።
አዎ፣ ያዙ። አዎ። ይሄ ምርጥ ወንድ የዘር እንትናችን ነው። ጥንቸል ነው።
አሪፍ።
እነኛ አሁን እነኛ አይነት breed ኦችን እንደዚህ አይነት የምታያቸው ከሱ የሚፈጠሩ የሚወለዱት።
የተወለዱ ናቸው። አሪፍ። እስከ ስንት ናቸው አሁን እነዚህ? እንግዲህ ወንዱ በተለይ በዚህ ልክ አገልግሎት ካለው ዋጋው እስከ ስንት ሊሸጥ ይችላል?
እኛ እንግዲህ አሁን ላይ የሚራቡ ጥንቸሎችን ሳይሆን ለሰዎች ለ pet ምናምን ስለምንሸጥ እንዲያድጉላቸው እንደነኛ አይነቶቹን ነው የምንሸጠው።
የሚሸጡት።
አዎ። ትልልቅ ጥንቸሎች ማንም የሚሸጥ እስካሁን አላጋጠመኝም። እኛም አዎ፣ ለማራባት ስለሆነ ትንንሾቹን ግን ከልጅነታቸው ጀምሮ አሳድጎ ባህሪያቸውን አውቆ እነኚህ ናቸው የሚሸጡት።
ምክንያቱም እናንተም ለማርባት እነሱ ስለዚህ እነዚህ ናቸው የሚሸጡት። ስንት ስንት ናቸው እነዚህ አሁን?
እነኚህ አሁን ከ5,000 ብር ድረስ።
5,000።
5,000 ብር ድረስ፣ በጣም እንትን ካለ እስከ 2,000።
Okay፣ ሲቀንስ ማለት ነው።
እስከ 2,500 በቃ የወረደ። አሁን ለምሳሌ በጣም ከነኚህ የሚያነሱ ትናንሾች ሆነው ምግብ መመገብ የሚችሉ ከሆኑ እነሱ 2,500 ድረስ። ግን አሁን ከፍ እያለ የሚመጡ ከፍ ወደ ጉርምስናው ምናምን እየሄዱ ያሉ ከሆነ list ኡ ከፍተኛ እስከ 5,000 ድረስ ምናምን።
ወደ እነዚህ ምናምን ከዛ በላይ የለም? ከ5,000 በላይ ከፍ ያለ?
ያው ለስጋ ምናምን የሚገዙ ትላልቅ ጥንቸሎችን የሚገዙ ሰዎች አሉ። እስከ 7,500 ድረስ የሚወስዱ አሉ። እሱ ግን ያው አንተ ጋር more ብዙ የቆየ ጥንቸል ስለሆነ ክብደቱም ይጨምራል።
እየጨመረ የቀለብከውም ወጪ ያለብህ።
ለስጋነት የሚፈልጓቸው ሰዎች አዎ፣ ከዛ angle ትንሽ ይጨምራል ዋጋው።
የጥንቸል ሰንጋ በለው በቃ።
የጥንቸል ሰንጋ።
ጣዕሙ ምን አይነት ነው የጥንቸል ስጋ?
አይ፣ እኔ ቀምሼ አላውቅም። ግን ያው እኛ YouTube ላይ ምናምን ስናጠና እንደዚሁ ስናይ more ፕሮቲን ያለው ስጋ ነው የእነሱ ስጋ። ፕሮቲንነት አለው፣ fat ነት ሳይሆን ፕሮቲንነት አለው። በጣም በውጭ ሀገር ላይ favorite የሆነ ምግብ ነው።
አይ፣ እንዲያገዘፈ እሱ ከሆነ ብዬ እኮ።
አይ ኧረ፣ እኔ ስፖርት ምናምን
ትንሽ ጠጋ ለማለት አያት።
ይሄ ተፈጥሮ ነው።
አዎ።
ያው
እኛ እንደ culture ም አልለመድነውም እውነት ለመናገር እንዲህ አይነት።
እውነት ነው። እኛ culture ኣችንም የአመጋገብ እንትን ላይ ቻይናዎች እና ጣሊያኖች ምናምን እነሱ ይፈልጋሉ፣ ይበሏቸው። በዓለም ላይ ውዱ በርገር የጥንቸል በርገር
የጥንቸል ነው። አዎ፣ አሪፍ ይመች። እንግዲህ በጣም ደስ የሚል ቆይታ ነው ያደረግነው። ትንሽ እስቲ ደግሞ እንያቸው እንዳልነው ፈንጠዝ ፈንጠዝ ሲሉ እንያቸው።
እውነት ነው።
በጣም ወጣት ሆኖ ደረቱን ገልበጥ አድርጎ ኩሩ አርብቶ አደር ነኝ ያለ ሰው ስላገኘው በጣም ደስ ብሎኛል።
እውነት ነው። ወጣቶች እንደዚህ በ hobby ያቸው፣ እንስሳቶች ደግሞ ፍቅር ናቸው። ፍቅርን ትማርበታል። ለልጆቻቸው የሚሰጡት ፍቅር ስታይ ምን ስትል አንተም ያው በዛ ውስጥ ብዙ ነገሮችን ትማርበታል።
ደስ ይላል በጣም። Thank you።
እሺ ወንድሜ።
ስም የማይያዘው።
ጀማኮ ዳዊት ከደብረ ዘይት።
ጀማ ኮዳይት ከደብረ ዘይት ራፕና
አብዛኛው እነዚህ የኔ ወንዶች ናቸው። እነዚህ ወንዶቹ ለየብቻ ነው።
የምትጠቀሙባቸው ናቸው።
አዎ፣ ለስጋ ለስጋ ለስጋ።
ነው የሚሸጡም ጭምር Okay፣ ለስጋም ለሚመገቡ ማለት ነው።
አዎ፣ ለስጋ። ለሚመገቡ ለስጋ አዎ።
ያንተ ደግሞ ይለያል። አዎ።
ሁለቱንም ነው የምሰራው።
ማናቸው
ቻይና ነው የሚረከበኝ። እኔ ቻይና ነው የሚወስድልኝ።
ቻይና ነው የሚወስዱት።
አዎ፣ ቻይና ነው።
ኦ፣ ቀምሰው ታውቃለህ?
አረ አላውቅም።
ምን ነው እግዚኦ ልትል?
ማለቴማ አይቀርም።
ቋሚ ደንበኛ አለ? በተለይ ስጋውን ለመጠቀም የሚገዙ?
አለ አለ፣ አዎ።
ኦ፣ እንዴት ነው የሚሸጠው?
አለኝ።
አሁን ለምግብነት የሚሆነውን የርቢው ምናልባት እንደየሳይዛቸው እንደ መጠናቸው ነው።
አዎ።
ይኸኛውም እንደዛ ነው፣ በኪሎ ምናምን?
አዎ፣ በኪሎ። አይ በቃ እኔ ዝም ብሎ መጥቶ በግምት ይወስድልኛል።
ለምሳሌ አሁን ቅድም አውጥቼው የነበረው ወይ ደግሞ ይሄንን እስቲ ለምሳሌ እናውጣው። ጥሩ ስጋ አለው ይሄ እነሱ እንደሚሉት ለምግብነት እንዴት ነው? ኧረ ኧረ ኧረ፣ አንተ ጆሮ ላይ ፈረድክበት። እሺ፣ እንዴት ነው አሁን ይሄ ለነሱ በእነሱ አስተያየት ወይም እይታ?
አሁን ይሄ ሞልቶለታል፣ ለስጋ ሞልቶለታል።
ለምግብነት እንዴት ነው? በቂ ስጋ አለው?
አዎ፣ ለሱ በቂ ስጋ አለው።
አዎ። ስለዚህ ስንት ይሸጣል ይሄ?
ይሄ አሁን እስከ 3500።
3500 እንዴ! በጣም ርካሽ ነው ልበል። ይህን የሚያህል ስጋ 3500?
3500 ድረስ ይወስዳል።
ስለ ስጋው ባህሪ ነግረው ያውቃሉ? ምን ምን እንደሚል ምናምን?
አይ እንደዚህም ብዙም አንወራራም። በቃ እሱ መጥቶ እንትን ይለኛል። Pick አድርጎ ይዞ መሄድ ብቻ ነው እኔ ጋር።
ዝም ብሎ እንደ በግ እንደዚህ እንትናቸው ነው የሚታየው ለስጋ ሲሆን። እሺ፣ ይሄ ስንት ነው?
አይ ይሄ እንኳን የኔ ኮርማዬ ስለሆነ ይሄንን አልሸጠውም።
አይሸጥም።
አዎ።
Okay።
የዘር ነው ይሄ አሁን።
ለርቢ ምናምን ለዘር የምትጠቀምበት?
ለዘር የምጠቀመው።
ኦ፣ እስቲ የሚሸጡትን እስቲ በገበያ የምናያቸውን።
እነዚህ አሁን እንዳለ እኔ ጋር ያሉት አሁን እነዚህ ወንዶች ናቸው እኔ ጋር የቀሩት።
በብዛት?
አዎ፣ በብዛት እኔ ጋር አሁን የቀሩት ወንዶች ናቸው።
አሃ። ስለዚህ ወንዶቹ ስንት ስንት ናቸው? አሁን እንደዚህ ትንንሾቹ ለምሳሌ?
እነዚህ አሁን ከ2500 እስከ 3000 ብር።
እነዚህ አነስተኞቹ ማለት ነው።
አነስተኞቹ አዎ።
በርቱ።
Okay፣ እሺ።
እናመሰግናለን።
Okay።
ቅዳሜ ገበያችን ይህንን ይመስል ነበረ። ፌሽታ ይቀጥላል።